ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ አንዳንድ ነገሮችን ከእናንተ ጋር ለመነጋገር ነው ብቅ ያልኩት። እንግዲህ ድምፄ ይሰማችኋል ብዬ ተስፋ አድርጋለሁኝ። የማይሰማ ከሆነ አሳውቁኝ። ሰሞኑን ወደ እናንተ እመጣለሁ ብዬ በተናገርኩት መሰረት ወደ እናንተ አልመጣሁኝም። ይሄም የሆነበት ምክንያት ራሱን የቻለ ፌስቡክ live መግባት ከልክሎኝ ነበረ እና ለእኔ ብቻ ሳይሆን I think ለሁሉም ሰው ነው መሰለኝ እና ፌስቡክ live መግባት አልቻልኩም። ሰላም ነው ወይ? እንዴት ናችሁ? ጌታ ይባረክ። እኔ በጣም ደህና ነኝ እና እስቲ ገባ ገባ በሉ፣ ገባ በሉ፣ ገባ ገባ በሉ የሚባል ነገር አለ። ገባ ገባ በሉና አንዳንድ ነገሮችን ካረሷቸው በሀሳቤ በአእምሮ የያዝኳቸው ነገሮች አሉ። እነዛን ነገሮች እንጨዋወታለን። እግዚአብሔር መልካም ነው። እንዴት ናችሁ? ሁሉ ሰላም ነው? ድምፅ አይሰማም? አማኑ? Okay፣ እጨምራለሁኝ። እሺ፣ እጨምራለሁ። ጌታ ይባረክ። ድምፄን እየጨመርኩኝ እመጣለሁኝ። Share አድርጉት። እኔም እዚህ share አድርገዋለሁኝ። እንዴት ናችሁ ግን? ሁሉ ሰላም ነው? ጌታ ይባረክ። እኔ በጣም ደህና ነኝ። በዋናነት ይህንን ዝግጅት ስጀምር ኢትዮጵያ ስለተከሰከሰው ስለ airplane ምንም ያልኩት ነገር የለም። ስለዚህ ኢትዮጵያ ስለተፈጠረው ነገር፣ ስለወደቀው አውሮፕላን በጣም ማዘኔን እገልጻለሁኝ። እንግዲህ ቤተሰባችሁን ያጣችሁ፣ በተለያየ አይነት ነገር ውስጥ እያለፋችሁ ያላችሁ ሰዎች እግዚአብሔር ያጽናችሁ ለማለት እወዳለሁኝ። ይህንን ነገር ከማለት ቀጥዬ ከዚሁ ጋር በተያያዘ አንድ የማስተላልፈው ብርቱ መልእክት አለኝ። የማስተላልፈውን መልእክት ለእናንተ እነግራችኋለሁ። ይሄ መልእክት ምናልባት እኛ ኢትዮጵያውያኖች አላወቅን ይሆናል እንጂ ለኢትዮጵያውያኖች ማስጠንቀቂያ ነው ብዬ አምናለሁኝ። ምናልባት ይህንን ነገር ከዚህ ቀጥሎ ለምሰራው ቪዲዮ ማስታወቂያ አድርጋችሁ ውሰዱልኝ። ማስጠንቀቂያ እግዚአብሔር እየተናገረ ነው። የሶሪያውያኖች ወደ ኢትዮጵያውያን መፍለስ፣ ወደ ኢትዮጵያ ምድር መምጣት፣ የአየር መንገድ ወይንም የ plane ኑ መከስከስ፣ እነዚህ ነገሮች ሁሉ አመላካች ነገሮች አላቸው። ምን ያህሎቻችን፣ ምን ያህል ሰዎች ይህንን ነገር እንደምናስተውል አላቅም። ሚዲያው ላይ ይዘገባል፣ የተደረገው ነገር ይዘገባል። እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንደዚህ ሆነ ይባላል። እንደው ጫፍ ጫፉን ልንካላችሁና ወደሚቀጥለው ወደ አንዳንድ ጉዳዮች ነው የማልፈው። ዛሬ የማወራችሁ አንዳንድ ጉዳዮች አሉና ያቺ ሴት ቻይና ሀገር ይመስለኛል ባልሳሳት ሞት የተፈረደባትን ሴት ስትመለከቱ፣ በኒውዚላንድ ዛሬ የደረሰኝ አንድ ቪዲዮ አለ። በኒውዚላንድ አንድ ሰው በመስጊድ አካባቢ ሄዶ ብዙ ሰዎችን መግደሉ፣ እንዲህ እንዲህ አይነት ነገሮችን ስትመለከቱ ምን አይነት ነገር ነው? አንዱን ዜና አውርተ ነው ሌላኛው ይመጣል፣ አንደኛው ሳያልቅ ማለት ነው። እና ሰውም ደግሞ ዜና ይወዳል፣ የሚወራ ዜና በጣም ይወዳል እና ያንን ያወራል፣ ያንን ያደርጋል፣ እንደዚህ ይላል። የተረሳ ነገር ግን እንዳይኖር መፍራት አለብን። ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። እነዚህ ሁሉ የምንመለከታቸው ነገሮች የክርስቶስ ኢየሱስን ምጽአት የሚያመላክቱ ነገሮች እንደሆኑ በጣም አስምሬ ልናገር እወዳለሁ። ሕዝብ በሕዝብ ላይ ይነሳል፣ መንግስት ደግሞ በመንግስት ላይ ይነሳል ብሎ ኢየሱስ ክርስቶስ የምጽአቱ ቀን መቼ እንደሆነ ሲጠይቁት እንደተናገረ እንዲሁ ይሄ ሊሆን ነው። ሰዎች አሁን ትኩረታችን ዜናዎች በጣም ይዘውናል፣ busy አድርገውናል። አውሮፕላን ወደቀ፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ ቻይና ሀገር አንድ ሴት innocent ሴት ልትገደል ነው፣ ሶሪያውያን ተሰደዱ፣ እንደዚህ እየተባለ የሚወሩ ነገሮች አሉ። እነዚህ ነገሮች busy እንዳያደርጓችሁ። አሁን ትውልድ ጆሮ መክፈት ደስ የሚለው ምን ደሞ ሆነ ዛሬ እያለ ነው። አያችሁ፣ ምን ተፈጠረ እያልን ድንገት እኛ ላይ ደግሞ ክፋት ከሚመጣብን፣ ምን ሆነ እያልን ድንገት የምጽአት ቀን ከሚደርስብን ኢየሱስ ክርስቶስ ሊመጣ እንደሆነ አውቀን ልንጠነቀቅና ልንዘጋጅ ይገባናል። ይህንን ነገር እመጣበታለሁኝ። እንግዲህ ማስተዋል ይገባናል። እንደ ክርስቲያን፣ እንደ ሕዝብ፣ እንደ ሀገር ማስተዋል ይኖርብናል ብዬ አምናለሁኝ። ባለፈው ጊዜ ቃል እንደገባሁላችሁ ወንድማችንን ነቢይ ዮናታን አክሊሉን ይዤ እቀርባለሁ ብያችሁ ነበረ። ወይንም አገልጋይ ዮናታን አክሊሉን ይዤ ለመቅረብ ዝግጅቴን ጨርሼ ነበረ። ነገር ግን እንደነገርኳችሁ ፌስቡክ ዘግቶታል። ፌስቡክ ዘግቶት live መግባት አልቻልኩኝም እና ከወንድሜ ከዮናታን አክሊሉ ጋር ረጅም ሰዓት እያወራን ነበረ። ከባለቤቱም ጋር እያወራን ነበረ። አንዳንድ በእኛ መካከል ያለውን አለመግባባት፣ በእኔና በአገልጋይ ዮናታን መካከል እንዲሁም በባለቤቱ መካከል ያለውን አለመግባባት ለመፍታት እየሞከርኩኝ ነበረ። መስሎኛል፣ የምፈታው መስሎኛል። ነገር ግን ነገሩ ጡዘቱን ቀይሯል እና እኔ ነግሬዋለሁ ለወንድማችን ዮናታን አክሊሉ። ለሱ የነገርኩትን ነገር ለእናንተ እነግራችኋለሁ። በእኔና በወንድማችን ዮናታን መካከል ያለው ነገር ግራ እንዳይገባችሁ ለሱ የነገርኩትን ነገር ለእናንተ መልሼ መናገር እችላለሁ። ስትናገር ደስ ትለኛለህ፣ የእግዚአብሔርን ቃል ስታስተምር ደስ ትለኛለህ። ከጀርባ ግን ሙሉ ለሙሉ እንዳልቀበል የሚያደርገኝ ነገር አለ ብዬ እየነገርኩት ነበረ እና አንተ እኔን አላመንከኝም፣ እኔ አቅርቤ እኔ ተቀብዬ እንደዚህ የሚል አይነት ብዙ ብዙ ሰዓት live ብንገባ ልናወራ ከምንችለው በላይ የዛለታ live እናንተ ጋር እንመጣለን ብዬ ባልኩ ሰዓት ብዙ ሰዓት ወስደን እያወራን ነበረ። እኔ ፊትና ጀርባዬን ያሳየሁት በፊት ለፊቴ እወድሃለሁ፣ እቀበላለሁ፣ አገልግሎት ደስ ይለኛል፣ ግን አእምሮዬን የሚረካው ልቤ አልረካም፣ መንፈሴ አልጠገበም እና ልቤ አልሞላልኝም ብዬ እየነገርኩት ነበረ። ምናልባት እንደዚህ አይነት ሰዎች ተመሳሳይ ልትኖሩ ትችላላችሁ። የእግዚአብሔር ቃል ደግሞ ልብንም የሚያረካ መንፈስንም የሚያጠግብ ስለሆነ ይሄንን ሙላት ያለውን መቀበል ልቀበለው ስለምፈልግ ጥያቄዎች ሲኖሩ ጥያቄዎች ማንሳት እንዳለብኝ ተሰምቶኝ በዚህ አይነት ነገር ረጅም ሰዓት ከወንድማችን ዮናታን አክሊሉ ጋር እያወራን ነበረ። እንግዲህ እኔ ሌላ ነገር ከጀርባ ይዤ ዮንዬ ወድሃለሁ፣ እውነት ነው ወደዋለሁ። አያችሁ፣ ስለምወደው ግን ይሄንን ነገር ለሱ እንዳልነግረው ሊያደርገኝ አይችልም። ወንድማችንን ዮናታን አክሊሉን እወደዋለሁ፣ ሲናገር ደስ ይለኛል። ግን ለምን እንደሆነ አላውቅም፣ ልቤ ጋር ትንሽ ጥያቄ አለ፣ ከጀርባዬ የምጠራጠር ነገር አለ ብዬ ነግሬዋለሁ። እንግዲህ እኔ የብርሃን ልጅ ስለሆንኩኝ ፊት ለፊት ነው የምናገረው። ይሄ ብቻ አይደለም፣ እህታችን የእሱ ባለቤት ቅር ያላት ይመስላል በእኔ ጉዳይ ላይ። እንግዲህ እኔ ማድረግ ያለብኝ ነው የማደርገው፣ ግን wrongly understand እንዳታደርገኝ፣ ተንኮለኛ ሴረኛ ሰው እንደሆንኩኝ እንዳይሰማት እሷንም ላናግራት ወዳለሁኝ ብዬ እሷንም ላናግራት እንደምወድ ተናግሬ አናግሪያት ቅር ያለሽ ይመስላል ብዬ ተናገርኩኝና አይ በእርግጥ አዝኜብሃለሁ፣ ግን በቃ ነገሩን እንደዛ ብለን ፈታ ነው ብዬ ነው የማስበው። ምክንያቱም እኔ ፊትና ጀርባዬን ካሳያችሁ that's who am I። አያችሁ፣ ድብቅ ነገር የለኝም፣ ድብቅ አጀንዳ የለኝም። እንደዚህ ነው። አንድን ሰው ስወደው ወደዋለሁ፣ ከወደድኩት ማንነቴን እገልጥለታለሁ። ስለዛ ሰውዬ አሁን ባለው ሁኔታ የምጠራጠረው ትንሽ ቅር የሚለኝ ነገር ካለ ትንሽ ቅር የሚለኝ ነገር አለ ብዬ መናገሬ ማንነቴን ግልጽ ማድረጌ ነው ብዬ አምናለሁ። በዚህ ምክንያት ወደ እናንተ live ልንመጣ ባሰብንበት ሰዓት ፌስቡክ live እንድንገባ አልፈቀደልንም። ከሱ ጋር ባልሳሳት ለሰዓታት ነው ያወራነው፣ ለሰዓታት ነው ያወራነው። ከሱ ባለፈ እሱ ቢሮ ውስጥ ቁጭ ብሎ ይጠብቀኝ ነበረ። ባለቤቱን አውርቻታለሁኝ። እንደዚህ ሆኗል። ዛሬ ሌላ ነገር ተፈጥሯል። ዛሬ ሌላ ነገር ተፈጥሯል። እኔ ከእሷ ጋር ባወራሁኝ ጊዜ ነገሩ የተፈታ ነገሩ ያለቀ ነበር የመሰለኝ። በእኔና በእነሱ መካከል የሀሳብ ልዩነት እንጂ የመጠላላት የመገፋፋትና የቅያሜ ነገር እንዳለ አልመሰለኝም። ምክንያቱም እኔ አንድ ጊዜ ሁለንተናዬን ከነገርኳችሁ በኋላ መግደል የእናንተ መብት ነው። እኔ ግን ድብቅ ነገር ይዤ እንደ እባብ መሄድ አልችልም። ስለ ዮናታን አክሊሉ ለሌላ ሰው ደበቅ ብዬ የማወራው ነገር የለኝም። እኔ ፊት ለፊት እንደ ብርሃን ልጅ ነው። በአመለካከት የተሳሳትኩት ነገር ካለ ታረማለሁ። ትክክል ያልሆንኩት ነገር ካለ ትክክለኛ በሆነ ነገር እስተካከላለሁ። ከዚህ ውጪ ዛሬ ድንገት ወደ ስራ ተነስቼ በሚሄድበት ሰዓት ስልኬ ይጠራል። ስልኬ የሜሴንጀር ላይ ይደወልልኛል ማለት ነው። ስልኬ ሜሴንጀር ላይ ሲደወልልኝ ያንን ሜሴንጀር አነሳዋለሁ። ይሄ ድንገት በስህተት የሆነ ጥሪ ነው የደረሰኝ ማለት ነው። ከማን የደረሰኝ? ከዶይ እምሩ ወይንም ከዮናታን ባለቤት ነው ጥሪው የደረሰኝ። ጥሪውን አንስቼው ገባው። ስገባ እነሱ አላወቁም። የሚያወሩት ዶይና አንድ ማን ነው ይሄ የ Ethiopian Prophets manager የሆነው ሰውዬ ማን ነው? ስሙን ጥሩልኝ።
የ Ethiopian Prophet manager የሆነው ማን ነበረ? አዎ፣ ይሄ የባለቤቱንና የእንትኑን ጉዳይ ሳይሆን አሁን ወደ እናንተ ያልመጣሁትና ካልመጣው በኋላ ዛሬም ራሱ እንቀርባለን ተባብለን ነበረ። ዛሬ ከዮናታን ጋር ልንቀርብ ነበረ። ግን ይሄ ነገር ተፈጠረ። ዛሬ ማለዳ ላይ ወደ ስራ ተነስቼ ስወጣ ስልክ ጥሪ ደረሰኝ። ስልክ ጥሪ ደርሶኝ ያንን ስልክ ጥሪ አንስቼ መስማት የማልፈልገውን ነገር ሰማሁኝ። ይኸውላችሁ፣ አንድ ሰው አምኗችሁ ሁለንተናውን ዝርግፍ አድርጎ ሲነግራችሁ እናንተ ከኋላ ሄዳችሁ ልታጠቁት የምትፈልጉ ከሆነ ይሄ መንፈሳዊነታችንን ሚዛን ላይ የሚጥል ብቻ ሳይሆን ሰዋዊነታችንን፣ ሰብአዊነታችንን ሚዛን ላይ የሚጥል ጉዳይ ነው። በጣም እግዚአብሔር ነው ምስክሬ። በጣም አዝኛለሁ። ከሚባለው በላይ ነው ያዘንኩት። ይህንን ለፌስቡክ ወዳጆቼ፣ ለዩቲዩብ follower ኦቼ መናገር የምፈልግበት ምክንያት አለ። Even የእኔ ስራ ትራንስፖርት እንደሆነ ታውቃላችሁ። በቀይ መብራት እስከማልፍ ድረስ ነው የደረስኩት። የሰማሁትን ነገር ለእናንተ ማቅረብ እችላለሁኝ፣ ግን አስፈላጊ መስሎ አልተሰማኝም። እኔ ሜሴንጀር ላይ ገብቼ ይሄ ጥሩልኛ የ Ethiopian Prophet manager የሆነው የኤልዳናን ፌስቡክ ያዘጋባትን ሰውዬ ነው የምጠይቃችሁ። የምታውቁት ከሆነ ንገሩኝ። ኒኒዬ ደህና ነኝ፣ ጌታ ይባረክ። ዛሬ ስለ አንዳንድ ነገሮች ነው ላወራ የመጣሁት። Anyways ይሄ ሰውዬ ስሙን እንኳንም አላስታወስኩት። ከእሱ ጋር ሲያወሩ እሷ እኔን ትከሰኛለች። ሳሚ እኮ ዩቲዩብ ላይ የሚለቃቀም ሳንቲም ፈልጎ ነው፣ የማይረባ ንግግር ነው የሚናገረው ትላለች። እና እንግዲህ ክስ ነገር መሆኑ ነው። እንግዲህ ይሄ ስሙ የጠፋብኝ ሰውዬ ለእኔ እንዲጸልይልኝ እንዲመክረኝ አይደለም። ማን ነው? ሳሚ ነው? አዎ፣ እሱ እኮ የማይረባ ነው ምናምን ይላታል ማለት ነው። አሁን እኔ እንድትወዱኝ አይደለም። እኔ ግን I love myself። ምክንያቱስ ነገሮችን ፊት ለፊት ነው የማወራው። ከጀርባ ሄጄ ስለ ሰዎች ስፈተፍት አታገኙኝም፣ አታገኙኝም። ትክክለኛ ሰውነት ይቀድማል ከመንፈሳዊነት። እኔ ሰው ነኝ፣ ፊት ለፊት ነው የማወራው። እንደዚህ ሳሚ እኮ የማይረባ ነገር ዩቲዩብ ላይ ለሚለቃቀም ሳንቲም፣ እግዚአብሔር ይባረክ፣ ዩቲዩብ ላይ የሚለቃቀም ሳንቲም አግኝቼ ነው። እንግዲህ ከዛም በፊት እኔ ለዚህ ለፌስቡክ አገልግሎት ያወጣሁት ገንዘብ አለ። ላፕቶፕ ገዝቻለሁ፣ የተለያዩ ነገሮችን ገዝቻለሁ። አሁን ዩቲዩብ ሲከፍለኝ ማለት ነው፣ እግዚአብሔር የተባረከ ይሁን፣ ያንን ሳንቲም ወደ ኪሴ አላስገባም ብዬ ካሜራ ገዛው፣ lighting ገዛው። ይሄንን ነገር ለሚያናድዳችሁ ሰዎች በሙሉ ፊት ለፊት እናገራለሁ። ዩቲዩብ ላይ ለሚለቃቀም ሳንቲም ነው ብለው ካላችሁ ልቅምቃሚ አይደለም ዩቲዩብ ላይ የሚገኘው ሳንቲም። ዩቲዩብ ላይ የሚገኘው ሳንቲም ካሜራ የሚገዛ ነው። $1500 ካሜራ የሚገዛ ነው። ይህንን ነገር እወቁት፣ ሁላችሁም ሁላችሁም እወቁት። እየነገርኳችሁ ነው። ዩቲዩብ ላይ ሰርቄ አይደለም፣ እውነትን እናገራለሁ። ከዛ በኋላስ ማስታወቂያ ያስገባበታለሁ። ከዛ ዩቲዩብ ይከፍለኛል። ቀጥሮኛል። ዩቲዩብ ቀጥሮኝ ነው። እና ይህንን ሰውዬ ስሙን ብትነግሩኝ ደስ ይለኛል። እኔ እያስታወስኩኝ ነበረ። ማን ነው? በጣም ይገርማል። እንኳንም አላስታወስኩት በእውነት። አዎ፣ ንጉሱ የሚባለው ሰው፣ ንጉሱ የሚባለው የኤልዳናን ፌስቡክ ያዘጋባት ሰው። የኤልዳናን ፌስቡክ ብቻ አይደለም። እኔ የእስራኤል ዳንሳን expose አድርገው የኔንም ፌስቡክ አዘግቶብኝ በሳሚ ሙሉጌታ በአማርኛ ባለው ከኬፋ ጋር ገብቼ ንጉሱ የሚባል ሰውዬ ፌስቡኬን አዘግቶብኛል ብዬ ተናግሬ እንደነበር ታስታውሳላችሁ። ይሄንን የምናገረው ዛሬ ጠዋት እየተመከረ ከነበረው ምክር አንጻር ምንም ነገር ቢሆን የእነዚህ ሰዎች እጅ እንዳለበት እንድታውቁ ነው። አያችሁ፣ አልገድልም፣ እኔ ጻድቅ ነኝ፣ ማንንም አልነካም ማለት ይቻላል። ማስገደል ግን ኃጢአት የማይመስላቸው አያችሁ። እንደውም literally ምንድን ነው ያለችው መሰላችሁ? ሳሚ ፌስቡኬን አዘጋብኝ ይልሃል ብላ ለንጉሱ ትነግሯለች። ቆይ ጨዋ ነው የማደርገው ይላል። እሱ ደግሞ ጨዋ አድራጊ ነው። እኔ አሁን ይኸውላችሁ የዮናታን ባለቤት እንደዚህ ትለኛለች ብዬ ለደቂቃ አስቤ አላቅም። ለዚህ ነው በነገራችን ላይ ከማንም ሰው ጋር በጥቅም የማልነካካው፣ እውነትን ስለምናገር ነው። እግዚአብሔር ምስክሬ። አሁን ይህንን ስራ የሚሰሩ ሰዎች በጥቅም የተጎራረሱ እከክልኝ ልከክል የሚባባሉ ሰዎች ናቸው።
እኔ በምንም አይነት ነገር በጥቅም የማልነካካው ህሊናዬን ስለማልሸጥ ነው። ህሊናዬን አልሸጥም። እኔ ነውረኛ ነገር አላደርግም። ይሄንን ባልነግራችሁ ውሸታም ነኝ እኔ። ይሄንን ባልነግራችሁ ምናልባት ከጠቀማችሁ የተወሰነውን ብቻ ላስደምጣችሁ፣ ሌላኛውን ነውረኛ ነገር ትቼ ውሸቴን እንዳይመስላችሁ የተወሰነውን ብቻ ላስደምጣችሁ። ስሙት፣ ይሄንን በጌታ ስሙት።
ለምሳሌ በዚህ በዚህ ደቂቃ ላይ አሁን ወደ ዋናው ጉዳይ እንግባ። ልክ አብይን አውርቶ ሲጨርስ የቆንጆ ነገር እንዲያወራ አሁን ወደ ዋናው ጉዳይ እንግባ፣ የሚወራ ነገር ይዤላችሁ መጥቻለሁ፣ share share አድርጉ ይላል ማለት ነው። ምን ማለት ነው? ማለት
እንደዚህ ብሎ ነው ያለው።
ጌታ እንዲህ ብሎ ነው ያወራው።
Shame ነው በጣም።
አይ እኔ እንደሱ ማለት ፈልጌ አይደለም፣ እንዲህ ማለት ፈልጋችሁ ነው ሲለው በቃ ዮኒ አንተን እኮ አልችልክም፣ እኔ እንዳው ዝም ብዬ ነው እንጂ አንተን አልችልክም ምናምን። እኔን አለመቻል ሳይሆን reality ነው። Reality ው ያ ነው። የፈለግከው ወሬውን ማውራት በዚህ viewer መሰብሰብ ነው አለ።
Selfish ነው በጣም።
ቆንጆ ይደብቀዋል እንዴ?
አላለም። ዮናታንን ሲያወራው በዚህ viewer ለመሰብሰብ ነው ብሎ ዮናታን አለው ትላለች። አላለኝም። Viewer ለመሰብሰብ ነው አላለኝም፣ አይለኝም። ምክንያቱም እኔ ለዮናታን ዩቲዩብ ላይ ስንት ብር make እንዳደረግኩኝ አሳይቼዋለሁ፣ እንደዚህ አድርጌ ከቅርበታችን የተነሳ። ያ ማለት ግን ዮናታን ሲሳሳት ጸጥ እለዋለሁ ማለት አይደለም። Viewer ለመሰብሰብ ነው ብሎ አላለኝም። ራሷ ፈጥራ የምትናገረው ነው። ምን ለማለት ነው ፈልጋ ነው ካላችሁ፣ ይሄ ማን ነው እሱ ንጉሱ የሚባለው ሰውዬ እኔ አላምነውም ይሄን ሰውዬ ብዬዋለሁ ለዮናታን በግልጽ አላምነውም ብያለሁ። አሁን ለሱ የሚነገረው በእኔ ላይ የሆነ ነገር ሪፖርት አድርጎ እንደለመደው እንዲያዘጋላቸው ነው። ይሄ ፌስቡክ እንዲዘጋን የተፈለገው። አይዘጋም። ቢዘጋም አገልግሎቴ አይቆምም። ሌላ ፌስቡክ ከፍቼ እቀጥላለሁኝ። አያችሁ፣ ለዮናታን ሲነግረው ይሄ viewer ለመሰብሰብ የምታደርገው ነገር ነው ብሎ አለው። ዮናታን አላለኝም። አሁን ውሸት አረም ምና አላለኝም እሱ። እሷ ግን እያቀሳሰረች ነው የምትነግረው። እንግዲህ የምወዳትንና የማከብራትን ያህል ይሄ ነገር እግዚአብሔር ምስክሬ ነው፣ የእውነት ነው የምነግራችሁ ሳልዋሽ ማለት ነው። በቀይ መብራት እስካልፍ ድረስ ነው የሆንኩት ዛሬ በቀይ መብራት። በቃ በጣም እንዴት ሰው ሁለንተናውን አምኖ የሰጣችሁን ሰው እንዴት ከጀርባ ሄዳችሁ ከፊት ለፊት ስቃችሁ ከጀርባ ሄዳችሁ እንዴት ታስወጉታላችሁ? ከፊት ለፊት እኮ ተሳስቀናል፣ እኔና እሷ እኮ ኦ ምናምን ተባብለናል። ከጀርባ ግን ሄዳ እያስወጋችኝ ነው። ምን እንዲያደርግ ነው? እንዲጸልይልኝ ነው? ንጉሱ እንዲጸልይልኝ ነው ወይ የሚነገረው? እንዲመክረኝ አይደለም። ጨዋ እንዲያደርገኝ። ስሙት፣ ጨዋ የሚያደርገኝ በምን እንደሆነ መድኃኒዓለም ነው የሚያውቀው።
መሰብሰብ ስለፈለግክ ነው።
ማንም አያውቅም እኮ ትተውታል።
ማንም አያዩትም ትተውታል ነው የሚለው እሱ።
በጣም This wash ሴት wash. Yeah, that's fine. Yeah. አይ እዚህ አንድ customer ከእሱ ጋር ሲጠይቀኝ ጥያቄ ጠይቀኝ። እኔ የምልሽ
ወይ
አላየሁትም እግዚአብሔርን ዶይ አየዋለሁ።
ይኸው ይኸው ግባና ይኸው ግባና ይኸው እሱ
አየውና ድብን አድርጌ አንዴ ጨው አደርገዋለሁ።
ድብን አድርጌ አንዴ ጨዋ አደርገዋለሁ።
እና በጣም የሚገርም ነገር ደግሞ ሰውየው የሚያወራው vision ብሎ የሚያወራው የማዕከል ግንባታ ምንድን ነው?
ስሙ።
አሪፍ ሰላም ምንድነው ሰውየው ሊያወራ የሚፈልገው ነገር በ5 ዓመት አንዴ ፓስፖርት ምናምን ነው ማዘጋጀት የሚፈልገው የልጁ የዛኛው ደቡብ አፍሪካ ያለው ልጅ ማለት ነው።
አዎ እሺ። አዎ
ምን እንዳረገው
ገዛ ይሄ ነው እንዴ? ይሄ church ምናምን ያለው church ምናምን የሚያገለግለው
Church ያገለግላል እንዴ?
ገዛ የሚባል እኮ ይሄ እንደ ሰባኪ ነገር ያደረገው ነበር።
እሱ የሆነ መጽሔት ላይ እልክልሃለሁ። የሆነ መጽሔት ደግሞ ጥቅምት ላይ እንትን ሰጥቷል
ወይኔ አውቀዋለሁ። ይኸውልሽ ልንገርሽ፣ አሁን ብትሄድሽ ገዛኸኝ እርግጠኛ ደቡብ አፍሪካ ከሆነ ማለት ነው ቀጠን የሚል አዶ እንደው ወፍሮ ከሆነ አሁን ministry ነበረው ኢትዮጵያ ውስጥ እኮ።
ይላል። እንግዲህ እሱ እንደዛ ይላል።
በቃ ምን አይነት ሰው መሰለሽ ገዛኸኝ አጭበርባሪ አይደል እንዴ ዶይ?
አዎ ይኸውላችሁ አጭበርባሪ አይደለ እንዴ ምናምን ሲል ዶይ እዚህ ጋር እኔ እንዳለው ተመለከተች። By default ነው የገባሁት።
እንድሰማ የሚፈለገው ነገር አይደለም። ይሄ እንግዲህ ሴጣን አጋለጣችሁ አልልም እኔ፣ እግዚአብሔር ነው ያጋለጣችሁ። ከጀርባ የሚመከርን ምክር እግዚአብሔር ነው expose ያደረገው። እነዚህ ሰዎች ለመመለስ ከሆነላቸው እኔ አሁን የተደረገው ነገር አይደለም። ይሄ gossip ከኔ ጋር ስቃ ተጫውታ ትላንትና ዛሬ ከእሱ ጋር እኔ ልታማኝ የቻለችበት ነገር በጣም የሚገርም ነው። ግን ያ ንጉሱ የሚባለው ገዛኝ እኔ ታውቆት ነው አጭበርባሪ አይደለም ወይ ብሎ የሚለው እሱ ራሱ ገዛኝ መልስ ይስጥበት። አጭበርባሪ መሆኑን ራሱ ገዛኝ መልስ ይስጥበት። ይኸውላችሁ ሰውን የሚያዋርደውም የሚያከብረውም ስራው ነው። እኔ ግን የተደረገው ነገር ላይ ብርሃን አወጣበታለሁ። አያችሁ፣ እንደዚህ አይነት ክፋትን የሚያደርጉ ናቸው። እኔ ገብቼ ነገርኩት የተደረገውን ነገር እንዳለ ሰምቻለሁ አልኩት። ስሙት። እኔ መኖሬን ስታቅ እሷ ወጣች። ተመልከቱ። ንጉሱ
ወይ
ሰምቻችኋለሁ ያወራችሁትም ነገር በሙሉ። እንግዲህ ሆን ብላችሁ እንድሰማችሁ ከሆነ ያስገባችሁን በደንብ ሰምቻችኋለሁ። አንተም ጨዋ እስክታደርገኝ ድረስ እጠብቅሃለሁ። እንግዲህ
ምን አልከኝ?
ጨዋ እስክታደርገኝ ድረስ እጠብቅሃለሁ። ይሄን ያህል ሆዳደር መሆንህን አይ ምንም አትነግረኝም።
አዎ እኔ ልንገርህ ሳሚ፣ ሳሚ እኮ ልንገርህ
ሆዳደር መሆንህን አረጋግጫለሁ። ጨዋ አድርገኝ፣ እጠብቅሃለሁ።
ነው ወዳደርማ አንተ ነህ። በጣም የምታሳዝን ሰው አንተ ነህ። በጣም የምታሳዝን ልንገርህ። እኔ እንዴት አንተ በመሰረቱ ልንገርህ፣ አንድ ነገር ልንገርህ። የት ታውቀዋለህ ገዛኸኝ? እኔ ገዛኸኝን አውቀዋለሁ ከአንተ በላይ
እንዴ አንተ እኔን ምን ስለሆነ ነው ቪዲዮን ሳታየው ገና የዶይን ቋንቋ ሰምተህ ጨዋ አደርገዋለሁ ብለህ የምትለው?
አውቃለሁ። የዶይን ቋንቋ መስማት አይደለም። አንተ ሁሌ ሰው አንተ attack ማድረግ ምንድን ነው? ከየት የመጣ ነው ንገረኝ።
ምን አገባህ አንተ? አሁን እውነተኛ ነኝ ልትል ነው?
አንተስ ምን አገባ? በመሰረቱ ቆይ፣ በመሰረቱ አይደለም።
እውነተኛ ነኝ ልትል ነው? ለእስራኤል ዳንሳ ስታለቀልቅ የነበርክ ሰው እኮ ነህ አንተ። አሁን ከእሱ ጋር ስለተጣላ ቪዲዮን አልሰጥም ስላለ ከዮናታን ጋር ተባብረ የእውነት ሰራተኛ ለመምሰል ትሞክራለህ እንዴ? እሷም በመሰረቱ እሷ
በጣም ነው የምታሳዝነው። እኔ ልንገርህ ሳሚ፣ በጣም ነው የምታሳዝነው። እውነት ልንገርህ አንድ ነገር፣ አንደኛ ሲጀመር ማለት ነው የአንተ ክርስትና ግራ ነው የሚገባኝ። ወንድሞችን attack ማድረግ ነው እንዴ ክርስትና ለአንተ?
ያንተስ ክርስትና የሰዎችን ቪዲዮ እንዴ?
ሲጀመር አንተ ምን ስራ ሰርተህ ታውቃለህ? በመሰረቱ ቆይ ቆይ ቆይ፣ ምን ስራ ሰርተህ ታውቃለህ?
ኧረ
አሜሪካ ላይ ማኪያቶ ይዞ መቀመጥ መሰለህ እንዴ ክርስትና?
አይ ስለ እኔ የምታውቀው ነገር የለም። እኔ ጋር የኖሩ ሰዎች ይነግሩሃል።
No አይደለም። ነው የምታወቅ ነገር ነው እኮ ከአንደበትህ ከምትናገረው ነገር ይታወቃል እኮ።
አይ ስለ እኔ ስለሰራው
አንደኛ እንደ ክርስቲያን።
እንግዲህ ተመልከቱ፣ ምን ሰርተህ ታውቃለህ ነው የሚለኝ። እኔ የሰራሁትን ነገር እንትን እያልኩኝ አላወጣም። Anyways የሰራሁትን ነገር ገብታችኋል። የሆነ 300,000 ብር ስሰጥ ካሜራ አልቀረጽም። የሆነ ነገር ሳደርግ ካሜራ አልቀረጽም። ኢየሱስ ለዘላለም ጌታ ነው። በየሄድኩበት ሁሉ ወንጌልን የምሰብክ ሰባኪ ነኝ። በዚህ ነገር ደግሞ የማንንም ልብ ለማሞቅ ሳይሆን በጣም boldly የተደረገልኝን የማውቅ ክርስቲያን ነኝ። ምን ተደረገልህ ብሎ የሚለው ሰውዬ አንድ ቀን ኢየሱስ ጌታ ነው ብሎ ያልሰበከ አለቅላቂ ብየዋለሁ። አለቅላቂነቱ ምንድን ነው? ሰዎች የበሉበትን ነገር ትራፊያቸውን እየጎረሰ ሳህን የሚያጥር ማለት ነው። አንድ ቀን የሰዎችን ቪዲዮ Ethiopian Prophet የሚለውን ነገር ከፍቶ manage ከማድረግ ከዛ ውጪ ምንም ያደረገው ነገር እኔ ግን ደስ ይለኛል። ይህንን የምናገረው ደግሞ ጳውሎስ እንደተናገረ እናንተን መስመር ሊያስቀይሯቸው የሚፈልጉት ሰዎች እነሱን ለማሳፈር እኔም የሰራሁትን ነገር አሳያለሁ። እኔ የሰራሁት ነገር አለ። ወንጌል ሰባኪ ነኝ። በአደባባይ ቆሜ ኢየሱስ ጌታ ነው እላለሁ። ማኪያቶ ይዤ አይደለም የተቀመጥኩት። እንደውም በነፃ አለ data ከፍዬ ነው የማገለግለው። ክብር ለኢየሱስ ይሁን። አያችሁ፣ እንደዚህ አይነት ብልግና፣ እንደዚህ አይነት ነውር ከኋላ እየተዶለተ የእግዚአብሔር አገልጋይ ነኝ ብሎ ማለት ነውር ነው። ይቅርታ አድርጉልኝ። እኔ ወንድሜ ለምን አይሆንም? በእንደዚህ አይነት የዘቀጠ አስተሳሰብ፣ በእንደዚህ አይነት የዘቀጠ ነገር መድረክ ላይ እንዲቆይ አልፈቅድለትም። ማንም ሰው ማንም ሰው። ስለዚህ እውነቱ ይሄ ነው። አሁን ራሷ ዶይ ወይንም ዮናታን እየደወሉ ነው። ይሄን interrupt ያደርጋል። Already 130 ምናምን ሰው እየተከታተለ ነው ፌስቡክ ላይ። ይሄ ለዩቲዩብ የሚቀር ነው። ሆን ተብሎ interrupt በማድረግ ምንም የሚፈጠር ነገር የለም። ባትደውሉ ነው የሚሻለው። ለማቋረጥ እየሞከራችሁ ነው። አትደውሉ። እያያችሁ እንደሆነ አውቃለሁ። አትደውሉ፣ አትደውሉ please። አዎ፣ እና this is it። እኔ ምንም የለ ሰንሰለት የለብኝም። ኢየሱስ ለዘላለም ጌታ ነው። እጄ ላይ ሰንሰለት የለም። አንገቴ ላይ ሰንሰለት አልገባም። ውሻ እንደሚታሰር አልታሰርኩም። ማንም ወደ ፈለጉ አይጎትተኝም። ሕሊናዬን አልክድም። እውነቱ ይሄ ነው።
ከዚህ ያለፉ ብዙ ነገሮች አሉ። እንግዲህ ይህንን ነገር እንመጣበታለን። በዚህ ነገር ቀርቦ እንዲናገር እድል ሰጥቼው ነበር። ዛሬ ተቀጣጥረን ነበረ። ግን ዛሬ ጠዋት የሰማሁት ነገር መንፈሴን ረብሾታል። Already ቀይ መብራት አልፌ እስከምሄድ ድረስ ነው የሆንኩት። በጣም panic አድርጌያለሁ። እና ይህንን ነገር እናንተ እንድታውቁት ነው። በእኔና በዮናታን መካከል የነበረውን እንትን ተጠቅማ ባለፈው ነግሬያችኋለሁ። Interview ሳደርጋቸው ሁለቱንም ነው ያቀረብኩት። ዮናታን ለሚጠየቀው ጥያቄ እሷን መልስ እያሰጠ ነው። ስለዚህ በበጎ ጎኑ የቆመችለት ደጋፊ ስለሆነች የምትነቀፍበትም ነገር እሱን አብሮ ሊያስነቅፈው እንደሚችል በሁላችሁም ዘንድ የታወቀ ይሁን። በባለትዳሮች መካከል ጠብ አትፍጠር። ምንም አልፈጥርም። እኔ ባለትዳሮች ዘወድና ጎፈር ናቸው። ሲነሱም አብረው ይነሳሉ፣ ሲወድቁም አብረው ይወድቃሉ። ምንም ይሄ በእነሱ መካከል አሁን እሱ ለእኔ ብሎ እሷን ሊጣላት ማለት ነው አይደለም? ለእኔ ብሎ እሷን ሊጣላት የማይታሰብ ነገር። ይሄ የእናንተ ሞኝነት ነው፣ የአንዳንድ ሞኝ አስተሳሰብ። እኔ ለማንም ብዬ ከሚስቴ ጋር አልጣላም። የሚስቴ ውድቀት የኔ ውድቀት ነው። የሚስቴ መቆም የኔ መቆም ነው። እሱም ቢሆን ያደረገው ነገር የእሷ ድጋፍ የእሷ ጥንካሬ ለሱ credit ሆኖ እንደተሰጠው፣ ለሱ ጎሽታ ሆኖ እንደተሰጠው የእሷም ስንፍና የእሱ ስንፍና ነው። ከዚህ ለይቼ ላይ አልችልም እኔ አጭር አማርኛ። ስለዚህ በዚህ ነገር በጣም አዝኛለሁ። እግዚአብሔር ነው ምስክሬ። የወደድኩትን የቀረብኩትን ያህል ምን አለ ባልቀረብኩት፣ ምን አለ ባልወደድኩት፣ ምን አለ ባላወቅኩት ብዬ እስከምል ድረስ ነው የደረስኩት። መንፈሴ እጅግ ተጨንቋል። እና አሁን ያለውን ነገር ለእናንተ clear ከማድረግ አኳያ እየጠበቃችሁን የነበራችሁ ሰዎች አለ። በእኔና በወንድም ገዛኸኝ መካከል የተደረገው interview ለእናንተ judgment የተተወ ነው። የተጠየቀውን ነገር ጠይቋል፣ ጠይቄዋለሁ። የመለሰውን ነገር መልሷል። አዎ ሳራ አርማታለሁ፣ ሚስቴን አርማታለሁ። ይሄ ማለት ግን በጎ በጎ ጎኗን ወስጄ መጥፎ መጥፎ ጎኗን ለራሷ ተውላታለሁ ማለት አይደለም። ባለፈው interview ስንደረግ ዮናታንን የወደድነውም የተቀበልነውም ጎሽ ያልነውም እሷ ከምትናገራቸው ነገሮች ተነስተው ነው። የመልካም ወጣትን ጥያቄ ስጠይቀው አብርሃም የሚባል ልጅ የመልካም ወጣትን ራዕይ ወስደህብኛል ብሎ ይልሃል ብዬ ስለው እሷ ትመልስልኝ ብሎ እሷን ያስመለሳት። ስለዚህ wow በጣም የሚገርም ነው ብለን አመስግነነዋል፣ ጎሽ ብለነዋል። አሁንም የእሷ ስህተት የእሷ ስህተት ነው ብለን እሱን ልንለጥለው አንችልም። በመሰረቱ እሱን ሳታስፈቅድ ልታደርግ ትችላለች ብዬ ስለማላምን ማለት ነው። የሆነ ሆኖ አሁን እየጠበቃችሁ ላላችሁ ሰዎች በዚህ ምክንያት ላይ ነው የነበር ነው። እንደዚህ ነው የቆየ ነው። የዛን ጊዜ እንመጣለን ተባብለን ነበረ። ያልመጣ ነው ፌስቡክ live መግባት ስላልተቻለ ነው። በዛም ምክንያት ደግሞ እኔና እሱ ያለውን ነገር deep ገብተን አውርተነዋል። በጣም ጠልቀን ተነጋግረናል። ያ ነገር በእኔና በሱ መካከል ያለውን ቅራኔ የፈታ መስሎኝ ነበረ። ዛሬ ጠዋት ማለዳ ላይ ግን ስመጣ በ Messenger ጥሪ ደረሰኝ። ይሄ ጥሪ ሳይፈለግ የመጣ ወደ እኔ የመጣ በሁለት ሰዎች መካከል የነበረን dialogue እንዳደምጥ የተፈቀደና ያደመጥኩትን በጥቂቱን ያስደመጥኳችሁ። Literally ጌታ እግዚአብሔር ምስክሬ ነው። እኔ አልዋሽም። የማይረባ ነው። ሌላውን ነገር አልነግራችሁም። የማይረባ ነው። ለዩቲዩብ ሳንቲም ብሎ ነው። አዎ ለዩቲዩብ ሳንቲም ብዬ ከሆነ እሰይ፣ እንኳን ለዩቲዩብ ሳንቲም ብዬ አገለገልኩኝ። አገልግሎቴ ይቀጥላል። ከማንም 5 ሳንቲም አልቀበልም። በራሴ በጉልበቴ እግዚአብሔር በሰጠኝ ጤንነት እየሰራው የማገለግል ሰው ነኝ። የዩቲዩብ ሳንቲም የሚያስደንቀኝ ከመሰላችሁ አሜሪካ ነው የምኖረው። እንደዚህ ቁጭ ብዬ ቪዲዮ የምቀረጽበትን ብቀጠር ሳንቲሙን አገኘዋለሁ። ዩቲዩብ ስንት እንደሚከፍል ስለማታውቁ ነው። ትንሽም ይሁን ትልቅ የሚከፍለውን አጠራቅሜ ደግሞ ይኸው ካሜራ ገዝቼበታለሁ። እንኳን ደስ አላችሁ። እግዚአብሔር የተባረከ ነው። ይሄ ነው እውነቱ፣ እውነቱ ይሄ ነው። ወንድማችን ገዛኸኝ GoFundMe ይከፈትለታል ብዬ ነበረ። GoFundMe አሁን አይከፈትለትም። የራሱ የሆነ website አለው። በግሉ ልትረዱት የምትፈልጉ ሰዎች እርዱት። ራዩ የእሱ እንደሆነ አሁንም አስረግጬ እናገራለሁ፣ አምኛለሁ። ራዩ በምስራቅ አፍሪካ ትልቁ የወጣቶች መሰብሰቢያ የሚለው አሁን ዮናታን ወስዶ በ500 ሚሊዮን መነሻ ካፒታል ሊሰራ የጀመረው በእኔ እምነት የወንድማችን ገዛኸኝ ነው ብዬ አምኛለሁ። በቃ እሱም ባለው ሚዲያ ተነስቶ አለማድረጉን ይናገር። ወንድማችን ገዛኸኝ ተሰርቄያለሁ እያለ ነው። የሰረቀውን ነገር ይመልስለት። ባለራዩ እስካልሞተ ድረስ የኔን ልጅ ወስዳችሁ ከኔ ቤት ወስዳችሁ እኔም አሳድጓለሁ አንተም ታሳድጓለህ ተብሎ ሊባል አይቻልም። የኔን ልጅ እኔን ማሳደግ ራእይ ልጅ ነው።
Vision ልጅ ነው። አዎ ትላንትና እከሌን ቀምተህ ስትሄድ ጸጥ ከተባልክ ዛሬ ጸጥ ላትባል። Vision ልጅ ነው። የልጁ ራዕይ በህይወት እስካለ ድረስ ራሱ እንዲሰራው መሆን አለበት። ራሱ ገዛኸኝ መስራት አለበት። ከዚህ በኋላ ምንም compromise የምናደርገው ነገር የኔን እምነት ነው የማስቀምጥላችሁ። በቃ አሁን ነገሮችን ከሁለት ጎን ልስማ ብዬ ነበረ። ለእናንተ live ይዤ አልቀርብም እንጂ የሰማሁትን ሰምቻለሁ። የሰማሁትን ሰምቻለሁ። ምን ሰምተሃል ብላችሁ ከጠየቃችሁኝ እነግራችኋለሁ። ወንድማችን ገዛኸኝ ነገረኝ። የዛሬ ዓመት አካባቢ ዮናታን ደቡብ አፍሪካ ሲመጣ ራዕይ እንዳለው ተናገረ። ራዕይ ያለው ደግሞ 50,000 የሚይዝ 50,000 ወጣት የሚይዝ ነው ራዕዩ። ልብ ብላችሁ ስሙ ይሄንን። አሁን already ወደ 150 ምናምን ከዛ በላይ ሰዎች እየሰማችሁ ነው። ልብ ብላችሁ ስሙ። 50,000 ወጣት የሚይዝ ራዕይ እንዳለው ነው ተናግሮ fundraise ያደረገው። ከደቡብ አፍሪካ ሲመለስ ግን ይሄ 54,000 state የሚለው ወደ 54 state የሚለውን የገዛኝን እዛ ላይ ከፈረመ በኋላ ቀይሮ በ500 ሚሊዮን ካፒታል ጀመረ። በ500 ሚሊዮን 500 ሚሊዮን የኢትዮጵያ ብር መነሻ ካፒታል በሚል የምስራቅ አፍሪካ ትልቁ የመሰብሰቢያ ተብሎ ተቀየረ እንጂ መጀመሪያ ደቡብ አፍሪካ የሄደ ጊዜ የወጣቶች መሰብሰቢያ ብሎ ያለው 50,000 ወጣት የሚይዝ ብሎ ነው የጠየቀው። Fundraise የሚያደርገው በዛው ነው። በቂ የሆነ ማስረጃ አለ። በቃ ይሄ ነገር completely የገዛኸኝ ነው። ማንም ሰው ገዛኸኝ ከሚጮኸው በላይ already እውነቱ እኔ ጋር ስለደረሰ እኔም እጮኻለሁ። እውነቱ ይሄ ነው። እግዚአብሔር በስርቆት አይከብርም። እግዚአብሔር እኔ ካንተ ቀምቼ እግዚአብሔርን አላገለግለውም። እንደውም እሱ ጎበዝ ቢሆን ኖሮ ዮናታን እንደ ግብአት መጠቀም ይችል ነበረ። ግብአት አድርጎ መጠቀም ይችላል። ማንን? ገዛኸኝን እንደ ግብአት። Wow እኔ 50,000 አስቤ ነበረ፣ ትልቅ ነገር አካፈልከኝ፣ እግዚአብሔር ይባርክ፣ እኔም እንደዚህ ላሳድግ አስቤያለሁ ተብሎ ይባላል። ነገር ግን የኋልዮሽ መንገድ የሚኬድ አይነት ነገር ስላየው ዛሬ ከሰማሁት voice record ተነስቼ የኋልዮሽ መንገድ እናንተ ፊት የመሳቅና እናንተ ጋር የመጫወት ነገር ከኋላ ደግሞ ሌላ አይነት ነገር የማንጸባረቅ ነገር ስለተመለከትኩኝ ራእያችሁን ሄዳችሁ ለማንም ነብይ እንዳትሰጡ፣ ለማንም prophet፣ ለማንም ፓስተር እንዳትሰጡ። ራእያችሁን ራሳችሁ ጠብቁ። እግዚአብሔር ምስክሬ፣ ራእይ ካላችሁ እግዚአብሔር ሰዎችን ወደ እናንተ ይልካል እንጂ ራእያችሁን ይዛችሁ ለማንም ሰው እንዳትሰጡ፣ ለማንም ሰው እንዳትሰጡ። ድምፅ አይሰማም የምትሉ ሰዎች ወጥታችሁ እንድትገቡ እንትን እላለሁ። ውጡና ተመልሳችሁ ግቡ። የሚሰሙ ሰዎች ስላሉ ነው። ስለዚህ አሁን ይህንን ነገር ለምን ሳሚ ገዛኸኝን አቀረበው ተብሎ እንደዚህ አይነት ሴራ ፌስቡኬን በየትኛው በምንም አይነት መንገድ ሪፖርት አድርገህ ልታዘጋ አትችልም። አዎ ትላንትና እስራኤል ዳንሳ ጋር ሆነ እስራኤልን expose አደረገው፣ እስራኤል ዳንሳን expose አደረገው። ፌስቡኬን አዘግተ ነበረ። ፌስቡኬን አዘግተ ነበረ። ይሄ ለንጉሱ ነው። ዛሬ ደግሞ ከዶይ በደረሰ ጥሪ በደንብ አድርጌ ነው ጨዋ ማረገው ላልከው እግዚአብሔር ጨዋ ያርገ። እኔ ለአንተ የምመልስበት ምንም አቅምም የለኝም፣ ምንም ነገር የለኝም። ክፋታችሁን ግን እናውቃለን። ከጀርባ የምትሄዱትን የክፋት መንገድ እግዚአብሔር አጋልጧችኋል። ይሄ የእባብ መንገድ ነው። እባብ ነው። እባብ ብቻ ነው ከኋላ ከኋላ የሚሄደው። እኔን ጨዋ ልታደርገኝ፣ ፌስቡኬን ልታዘጋ፣ ውይ እህል ውሃ የተቋረጠ። እግዚአብሔር እኮ ቤተሰብ ሰጥቶኛል። እኔ ፌስቡክ live ባልገባ እንደ ማንኛችሁም ሰዎች የራሴን ህይወት ቀጥ ብዬ የምኖር ሰው ነኝ። ግን የእግዚአብሔር ቤት ጉዳይ ግድ ስለሚለኝ ነው የምመጣው። በደንብ አድርጌ ነው ጨዋ የማደርገው። ይሄ የቡና ወሬ የሚያወራ ነውረኛ ትልቅ ሆኖ ሳለ እንደ ትንሽ የሚያስብ ሰው ማለት ነው። በሁለቱም ነው ያዘንኩት። በዮናታን ባለቤት በዶይም በንጉሱም ነው ያዘንኩት። ይሄ ብቻ አይደለም። የኤልዳናን ፌስቡክ አዘግቶባት እንደነበረ ታውቃላችሁ። አሁን ደግሞ እያሸረገደ ያለው ከዮናታን አክሊሉ በታች ነው። ለዮናታን ነው እያሸረገደ ያለው። ነውረኛ፣ የትልቅ ትንሽ። ይሄ ስድብ አይደለም፣ እውነቱን ነው የምነግራችሁ። የትልቅ ትንሽ ማለት እንደ ትልቅ ማሰብ ነበረበት። ትልቅ ነው እድሜው፣ የልጆች አባት ነው፣ ባለትዳር ነው። ይሄ ሰውዬ ተከብሮ መኖር ነበረበት። ወርዶ ከኔ ጋር ይፎካከራል። ገዛኸኝ አጭበርባሪ ነው ይላል። የት ያውቀዋል? እሱ ራሱ ገዛኸኝ መልስ ይስጥበት። እግዚአብሔር እኮ ነው ያስደመጠኝ። እናንተ እንግዲህ እወቁት። ከዚህ በላይ እግዚአብሔር በጨለማ ያለውን ነገር ወደ ብርሃን ያወጣል የሚለው ቃል ከየትኛውም ጊዜ በላይ ገብቶኛል። በቃ በጨለማ እነሱ ማንም አልሰማቸውም፣ በእነሱ ቤት እኔ ላይ ይዶልታሉ፣ ዱለታቸውን ይዶልታሉ። እኔ ለራሴ ገርሞኛል። በቃ በቀይ መብራት እስከማልፍ ድረስ እግዚአብሔር እኮ ነው እናንተ እንደዚህ የሚያጋልጠው። አሁንም እነግራችኋለሁ፣ በጨለማ ያለ ወደ ብርሃን የማይወጣ ምንም ነገር የለም። የሚሰማ ጆሮ ያለው ይስማ። እውነቱ ይሄ ነው። እንደውም አብርሃም የሚባለው ልጅ ቀርቦ አልተናገረም እንጂ መልካም ወጣት የሚባለው ራእይ ደግሞ የእሱ እንደሆነ ሰምቻለሁ። ሁሉን ነገር አድበስብሶ በማለፍ የሚቻል ሊመስል ይችላል። No, no፣ በአፈጮሌነት ማሳመን የሚቻለው ባለ አእምሮ ሰዎችን ብቻ ነው። መንፈሳዊ ሰው አይመረመርም፣ ሁሉን ይመረምራል ነው የሚለው። አእምሮዬን አሳምነዋል፣ ልቤ አልሞላም፣ መንፈሴ አልረካም፣ በቃ አልቻልኩም። ስለዚህ እኔ ከእንደዚህ አይነት ሰው ምንም አይነት ጸብ ሳይኖረኝ በምትናገረው ነገር convince ለመደረግ ብፈልግም ልቤ ግን ስላልሞላ መንፈሴ ግን ስላልረካ ወንድማችን ዮናታን አክሊሉ አንተም ቀጥል እኔም እቀጥላለሁ። የጋራ መስመር ግን የለንም። ይሄ የውሳኔም አቋሜ ስለሆነ የጋራ መስመር የለንም። መድረኬን ለሙግት መጠቀም ትችላለህ። የምናገረው የማስረዳው ነገር አለ ካልከኝ ይኸውናና ተሟገት፣ ይኸውናና ተናገርበት። እኔና አንተ ግን የጋራ ነገር የለንም። እኔ ነቢይ ታምራት ታረቀኝ እዚህ ከተማ ላይ መጥቶ ሲያጭበረብር የተናገርኩት የእግዚአብሔርን ቃል ስላልሰበካ ነው። የእግዚአብሔርን ቃል በመስበክ ጎበዝ ነው። ከፌስቡክ ላይ የወሰደውን ነገር ለቃቅሞ የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ ስላለ ነው። ይሄ ድፍረት ነው። በእግዚአብሔር መድረክ ላይ የሚደረግ ድፍረት ነው። በአእምሮ የእግዚአብሔር ስራ አይሰራም። በብልጠት አይሰራም፣ አይሰራም። ሰዎችን ልታሳምን ትችላለህ። አእምሯቸውን brainwash ልታደርጋቸው። ህይወት ግን የሚገኘው ከእግዚአብሔር ቃል ብቻ ነው። ለዚህ ነው ፊደል ይገድላል፣ መንፈስ ግን ህይወትን ይሰጣል የሚለው። ፊደል አውርተን ገዳይ ነው። አያችሁ፣ ሰዎችን motivational speaker ሆነን እንትን ቁጭ ብድግ ልናደርጋቸው እንችላለን። ህይወት አግኝተሃል ወይ? በዛ በሚነገረው ነገር ወጥተህ ህይወትን ተካፍላል ወይ ነው። እኔ ለእናንተ ለ audience ኦቼ ነው የምናገረው። ህይወትን የማታገኙበት ደስ የሚል ንግግር ጋር ተጥዳችሁ እንዳትቀሩ፣ ውጡ፣ ተንቀሳቀሱ። ከክፋት ጋር ስትተባበሩ እንዳትገኙ። No፣ አይሆንም። እግዚአብሔር አይዘበትበትም፣ አይዘበትበትም። በራሳቸው ብልጠት የወጡትን ከፍታ ራሳቸው ካልወረዱ ይወድቃሉ። ራሱን ከፍ ከፍ የሚያደርግ በሙሉ ይዋረዳል ነው የሚለው መጽሐፍ ቅዱስ። አዎ ተቆጥቻለሁ። ስሜት ይሄ ነው። ምንም የምደብቀው ነገር የለም። እዚህ ጋር ውይ ዮንዬ ብዬ ከኋላ ሄጄ ከሆነ ሰውዬ ጋር ማወራ የለም። በራሱ በዮናታን አክሊሉ ተደውሎ የተነገረኝ ነገር ደግሞ ዶክተር ሻውልና ኤርሚያስ እነሱ እንኳን side ይዛሃል ብለዋል፣ እነሱ እንኳን ብለዋል አለ። እኔ ከዶክተር ሻውል ጋር ዛሬ ጠዋት እያወራሁኝ ነበረ። ለምንድን ነው side እንደያዝኩኝ ካወቅ ለእኔ ያልነገርከኝ? እኔ ጭራሽ አላወራውም ከእሱ ጋር ነው ያለኝ። እንዲህ አይነት ውስብስብ የሆኑ ነገሮች አሉ። እናንተው ፍቱት። እኔ አሁን ይህን ነገር ወዴትም ሄጄ አላጣራላችሁም። ወዴትም ሄጄ አላጣራላችሁም። ዮኒን ጠይቀዋል ብላችሁ ለምትሉት እንግዲህ ከገዛኸኝ ጋር ከቀረብኩበት ቀን ጀምሮ በየቀኑ እየተደዋወልን ነው። ረጅም ሰዓት እያወራን ነው። ምንም convince የተደረግኩበት ያመንኩበት ነገር የለም። እኔ ዶክተር ሻውል እኔን መጥቶ ሳሚ ለገዛኸኝ side ይዛል፣ ኤርሚያስ አበበ፣ ወንጌላዊ ኤርሚያስ አበበ መጥቶ ሳሚ ለገዛኸኝ side ይዛል ብሎ አላለኝም። እንግዲህ በዚህ አጋጣሚ የምነግራችሁ ብሎት ከሆነ ኤርሚያስ፣ ወንጌላዊ ኤርሚያስ፣ ዶክተር ሻውልን ጠይቄዋለሁ እንዳላለ ነግሮኛል። ወንጌላዊ ኤርሚያስ እኔን አቋርጦ እኔ ነኝ የዶይን ፌስቡክ communicate እንዲያደርጋት እኔ ነኝ ይኸው በዚህ ደውልለት ለዮናታን ብዬ ሰጠሁት። ከኔ በተቀበለው communication ከኔ ወስዶ ሄዶ ለዮናታን ሳሚ ለገዛኸኝ አዳልቷል ብሎ ካለ እሱም አለቅላቂ ነው። አሁን ይሄ ራሱ ኤርሚያስ የሚመልሰው ጉዳይ ነው። አያችሁ፣ በእናንተ ላይ ተረማምደው ሄደው መገናኘት የሚፈልጉ እንደዚህ ካደረገ እኔ ማድረጉን አላመንኩኝም። ካደረገ ነውር ነው። ምክንያቱም እኔ ለገዛኸኝ side ይዤ ካየኝ ሳሚ side ይዛሃል ብሎ ለእኔ ነው መንገር ያለበት እንጂ ሄዶ ማቀሳሰር ይሄ የሰይጣን ነው። እኔ ፊት ለፊት ነው የምናገረው። እንግዲህ live የምናገረው የብርሃን ልጅ ስለሆንኩኝ ነው። ሁላችሁም የሚመለከታችሁ ይመለከታችኋል። ስለ እኔ ያላችሁን ነገር አውጡ፣ ተናገሩ። ያስቀየምኳችሁ ነገር ካለ ራሴን እመረምራለሁ፣ ይቅርታ ጠይቃለሁ እንጂ ለዛ ነገር defend አድርጌ አልቆምም። አያችሁ፣ ከመልካም ወዳጆቼ ጋር ሊያጣላኝ ዮናታን አክሊሉ አንተ side ይዛል፣ አልያዝኩም። የጠየቅኩትን ጠየቅኩኝ፣ እንደ እንግዳ አከበርኩት። ስለዚህ ያለኝ ነገር አሳመነኝ።
ተሸውጄም ከሆነ ተሸውጃለሁ፣ አስለቀሰኝ። ስለዚህ ገዛኸኝን ተቀብዬዋለሁ። Side ይዘሃል። ይሄንን እኔ ብቻ አይደለም፣ ዶክተር ሻውልም ይልሃል፣ ኤርሚያስም ይልሃል። ኤርሚያስም ዶክተር ሻውልም ለእኔ ነው ማለት ያለባቸው። Side ይዤ እንኳን ከሆነ፣ ቪዲዮን አይተውት ከሆነ ለአንተ አይደለም የሚነግሩ። አያችሁ፣ ነገሩን ጡዘቱን እያሰፋ ስለሄደ እኔ ከዚህ ነገር ውስጥ ይኸው እጄን ታጥቤ መውጣት እፈልጋለሁ። አሁንም በድጋሚ ገዛኸኝ የሚለው ነገር ካለ አቀርበዋለሁ። የቀረ ነገር ካለ ገዛኸኝን አቀርበዋለሁ። ከዛ ውጪ እንደዚህ አይነት ነገር እኔ አይመቸኝም። ፊት ለፊት ሳሚዬ ብሎ ስቆ ከኋላ ሄዶ ፌስቡኬን ለማዘጋት ይሄው አዘጉት። እኔ password ኡ ልስጣችሁ እኮ ብያለሁ። አልፈልግም። እኔ አምስትና ሶስት ሰው ማገልገል እችላለሁ። እኔ ድሮ አባቶቼ ሲናገሩ ዛፍ ውስጥ ሄደን ሰበክን ሲሉን የሰማኋቸው፣ ዛፍ ላይ ሄዶ መስበክ ይቻላል እንዴ? ያው አዘጉት፣ ውሰዱት ፌስቡኩን። እሱ ከሆነ የሚያሳስባችሁ ግን እውነት ይናገራል፣ እውነት ይነገራል። ይሄ ፌስቡክ እስካለ ድረስ፣ ይሄ ዩቲዩብ እስካለ ድረስ እውነት ይነገራል። Follow አድርጉ፣ friend request ላኩ፣ subscribe አድርጉ የምለው እውነትን እንድናገርበት ነው። ይህን platform ማበላሸት ለእነሱ ክብራቸው ነው። ሂዱ ሂዱ፣ የፈለጋችሁበት ቦታ ሂዱና ይህንን ፌስቡክ ለማዘጋት ሞክሩ። አዘጉት። እንዴ እኔ እንጀራ የምበላው በፌስቡክ ነው፣ በዩቲዩብ ነው። ንዴት ካልሆነ በስተቀረ፣ ቢዝነሳችን ላይ መጣ ከሚለው አይነት ነገር ካልሆነ በስተቀረ ንጉሱ ራሱ ኑሮውን አይኖርም። አያችሁ፣ ዩቲዩቡን ቢከለክለው ዛሬ ተነስቶ ልክ እንደ እስራኤል ዳንሳ እሱን ተቃውሞ መጻፍ ይጀምራል። የ Ethiopian Prophet manager ንጉሱ የሚባለው ሰውዬ፣ አሁን ማርሲልን manage የሚያደርግለት ሰውዬ ፍጹም ጤነኛነቱን ተጠራጥሬያለሁ። እንግዲህ የምንኖረው እንደዚህ ነው፣ እውነትን ነው የምንነጋገረው። ስለዚህ ባለፈው ከገዛኸኝ ጋር ባደረግኩት interview ገዛኸኝ መደገፍ አለበት፣ መረዳት አለበት፣ የራእዩ ባለቤት እሱ ነው ብላችሁ እንደኔ የምታምኑ ከሆነ website አለው። Website ኡን link ኡን አስቀምጥላችኋለሁ ከዩቲዩብ በታችና እዚህም ደግሞ ፌስቡኩ ላይ link ኡን አስቀምጥላችኋለሁ። Donation የሚል አለ። እሱን ተጭናችሁ ራእዩን እንዲያጠናቅቅ፣ ራእዩን እንዲፈጽም እርዱት፣ እርዱት። ከዛ ውጪ personally ስጦታ አለን ለአንተ የምትሉ ከሆነ አሁንም ባለፈው የገባውበት live የገባውበት አለ። እሱን በዛ በፌስቡክ በኩል communicate አድርጉት። በዩቲዩብ በኩል ደግሞ የመጣችሁ ሰዎች፣ በዩቲዩብ በኩል ፌስቡክ የሌላችሁ ሰዎች ጠይቁኝ፣ link ኡን እልክላችኋለሁ። Personal የምትሰጡት ነገር ካለ፣ አሁን ካለበት ችግር እንዲወጣ የምትረዱት ከሆነ በጣም አበረታታችኋለሁ። እርዱት፣ እርዱት። እኛ የምንሰጠው በቃ ለአፈ ቀላጤው ነው እንጂ ራእይ ላለው አይደለም። ራእይ ላላቸው እርዱ፣ ስጡ። ይሄ የእኔ አቋም ነው። ደስ ብሎኝ boldly የምናገረው እንደነገርኳችሁ ሰንሰለት የለብኝም። ማንም ሰው አላሰረኝም። እውነትን ተናገርክ ተብሎ ለሚመጣብኝ ስድብም ሆነ ነቀፌታ ሁሉንም ነገር ለመቀበል ነፍሴን እንኳን አሳልፌ ለመስጠት ተዘጋጅቼ ነው እውነትን የምናገረው። እውነትን እገዛታለሁ እንጂ አልሸጣትም። በየትኛውም ጉርሻ፣ በየትኛውም ጭብጨባ፣ በየትኛውም ሳሚዬና የኔ ቆንጆ አልሸጠውም። እውነትን አልሸጣትም። እውነቱ እውነት ነው። ይሄ ነው እውነቱ። ከዛ በተረፈ ምንም የምጨምርላችሁ ነገር የለም። አዎ ይሄ እዚህ ላይ እዚህ አሁን comment አድርጋለሁ ቪዲዮ እንዳለቀ። Already አሁን ወደ 185 ወደ 190 ሰዎች ምናምን እየተመለከታችሁ ነው። ፌስቡክ ላይ 190 ምናምን ሰው እየተመለከተ ነው። ወንድማችንን ገዛኸኝን እርዱት፣ አግዙት። ራእይ አለው፣ ትልቅ ራእይ አለው። እዛው ሳውዝ አፍሪካ ምድር ላይ በጣም በብዙ የሚቃወሙት ሰዎች አሉ። በብዙ challenge የሚያደርጉት ሰዎች አሉ። ይሄን ስላችሁ ብዙ ሆኖ አይደለም፣ ሁለትና ሶስት ናቸው። ግን እነዚህ ሰዎች ለእግዚአብሔር ቤት ያልታመኑ፣ በቅንነት የማያገለግሉ ሰዎች እንደሆኑ እነሱንም ማንነታቸውን አምጥቼ ነግራችኋለሁ። አያችሁ፣ ባለ ራእዩ ትንሹ ዮሴፍ እንዲሰነካከል የሚፈልጉ እዛው ሳውዝ አፍሪካ ላይ የተቀመጡ ራእዩ ወደ ሚዲያ እንዳይወጣ የሚከላከሉ ሰዎች አሉ። እነዚህን ሰዎች ነው የምናጋፍጠው። ለምን? ወንድማችን ገዛኸኝ መውጣት መቆም አለበት፣ መቀጠል አለበት። ይሄ ካናደዳችሁ ምንም ማድረግ አልችልም። እውነቱ ይሄ ነው። እውነቱ ይሄ ነው። ወሬ አለብኝ፣ ወሬ አወራላችኋለሁ፣ ነግራችኋለሁ። ወሬ ነው የምነግራችሁ። ስለሚታየው ነገር ስነግራችሁ ካልገባችሁ ስለማይታየው ስለ መንፈሳዊ ነገር እንዴት ሊገባችሁ ይችላል? ለአንዳንዶቻችሁ ብዙዎቻችሁ እንደሚገባችሁ፣ በተለይ እኔ ፌስቡክ ላይ የምትመጡ ብዙዎቻችሁ እንደሚገባችሁ አውቃለሁ። አንዳንዶች ግን አላችሁ። ወንድማችን ገዛኸኝ በጣም ሲያስገርመኝ ነበረ። አስራ ምናምን የፌስቡክ account አለው እያለ እየነገረኝ። የዘመኑ ነቢያቶች የሚለዩት በብዙ ተከታይነታቸው፣ ብዙ ተከታይ በማግኘታቸው ብቻ ሳይሆን ብዙ ፌስቡክ በመክፈታቸው ነው። ሀሳባቸውን በተለያየ ፌስቡክ መጥተው የራሳቸው ደጋፊ መስሎ ይገለጣሉ። ችግር የለም። ይሄ this is public። ተናገሩ የፈለጋችሁት። እውነቱ ግን ይሄ ነው። ኢየሱስ ያድናል። ቅድም የነገርኳችሁን አስታውሱ። ዜናዎች ስትሰሙ አውሮፕላን ተፈጠፈጠ ሲባል 24 ሰዓት ቁጭ ብሎ ቴሌቪዥን ላይ የሚውል ሰውዬ እንደዚህ አይነት ህይወት ያለበት ራሱን ከአደጋ የሚጠብቅበት ነገር ሲነገረው church ያልሰማውን church እኮ ሄደው የሚያንቀላፉ ናቸው። በነገራችን ላይ እዚህ ጋር መጥተው ወንጌል ስበከን የሚሉት ይሄ ራሱ ወንጌል ነው። ወንጌል ነው። እውነት ወንጌል ነው። ወንጌል ስበከን ካላችሁ መጀመሪያ church ሄዳችሁ ተማሩ። ይሄ ፌስቡክ ነው። ፌስቡክ ደግሞ ያለውን ነባራዊ ነገር የምንማማርበት፣ የምንረዳዳበት፣ እውነትን የምንጨዋወትበት ነው። Church እዚህ ባለፈው ተናግሬያለሁ። Church ስገባ በጣም ፌስቡክ ላይ የምትቃወመኝ ልጅ ስትላዩዋ ተኝታ በኢየሱስ የእውነት ነው የምነግራችሁ። እግዚአብሔር ምስክሬ ነው። ጌታ ምስክር፣ ሳልዋሽ ነው የምነግራችሁ። ከዛ በኋላ እንደለመደችው ልትቃወም ስትመጣ I wish ፎቶዋን አንስቻት ቢሆን ኖሮ ፎቶዋን እልክላት ነበረ። የጌታን ቃል አካፍለን ምናምን ትላለች። እዚህ ሂጂ church ስሚ። Church ነው የእግዚአብሔር ቃል የሚሰበከው። Church ሲገቡ የሚያንቀላፉ፣ church ሲገቡ የሚተኙ እዚህ መጥተው የእግዚአብሔርን ቃል አካፍለን ይላሉ። No፣ የእግዚአብሔር ቃል የኔ church ነው በዋናነት። እዚህ እግዚአብሔር ይባርከኝ። እኔ በጣም የተወደድኩኝ ወንድማችሁ ዜና ብቻ አላወራላችሁ። አሉ ብዙ ክርስቲያኖች። አንዱ በጣም ሲሞግተኝ ነበረ። አንተ ሰባኪ ነህ ምናምን። ፓስተር ተብዬ ordain አልተደረግኩም፣ በፈቃደኛነት ነው የምናገረው። ይሄ የእኔ ፌስቡክ ነው። አንተ ፌስቡክ እንዳለ፣ አንቺ ፌስቡክ እንዳለሽ፣ እኔም ፌስቡክ አለኝ። መብልና መጠጥ ብቻ post ከማደርግበት እንደናንተ ኢየሱስን እናገርበታለሁ። ከዛ ባለፈ ግን ፌስቡክ እንደሆነ እንዳትረሱት። This is Facebook, this is not church። እግዚአብሔር ይባረክ። አረብ ሀገር ላይ በጣም ብዙ እህቶቻችን በእኔ እንደተጠቀማችሁ መልእክት ልካችሁልኛል። እግዚአብሔር ይባርካችሁ። አሁንም ትጠቀማላችሁ። ግን ይሄ ማለት ወንጌል ሰባኪ ነኝ ማለት ማውራት ያለብኝን ነገር አላወራም ማለት አይደለም። ወይ አቦይ፣ ወይ
Ani ayim
አቦይ፣ አዎ live ነው ጉድ።
ani habi hani.
ጌታ ይባረክ። እንግዲህ ያው ህይወቴ ነው። ከልጄ ጋር በጣም መልካም ጊዜ አሳልፋለሁ። የተወደደ ቤተሰብ እግዚአብሔር ሰጥቶኛል። ከዚህ ባለፈ ግን የማንንም ኑሮ እያሟሟኩኝ የኔን ህይወት የምጥልበት ምንም ምክንያት የለም። በቃ እውነቱን ንገረኝ አላችሁ። ይሄ እውነት ከዮናታን አክሊሉ ጋር እንደምቀርብ እየጠበቃችሁ ነበር። አዎ ያልቀረብኩት ፌስቡክ በዘጋበት ምክንያት ነው። ከዛ በኋላ ግን ዛሬ ልንቀርብ ተነጋግረን ነበረ። ጠዋት ላይ ይሄንን ነገር ሰማሁ፣ ልቤ አዘነ፣ በጣም አዘንኩኝ። ይሄው ደፋሁት። አሁን ነፃ ሰው ነኝ፣ ነፃ ሰው ነኝ። በቃ እውነቱ ይሄ ነው። እወዳችኋለሁ፣ አከብራችኋለሁ። የምመጣው ደስ ብሎኝ ነው። ይህንን ለእናንተ መናገር ላይኖርብኝ ይችላል፣ ግን እየጠበቃችሁኝ ስለሆነ በምን ምክንያት እንዳልመጣን ማወቅ አለባችሁ። ዛሬ ፌስቡክ live መግባት ተችሏል። ያልገባ ነው በዚህ በንጉሱና በዶይ መካከል የነበረው dialogue በጣም ልብ የሚሰብር ሆኖ ስላገኘው ትላንትና ፈታ ነው ብለን ይኸውላችሁ ተመልከቱ። አሁን እዚህ ጋር ስድብ የሚሳደቡ ሰዎች አሉ። የነቢያት ተከታይ ናቸው። የትላንትናውን ስብከት ስበኩላቸው። እኔን የምትከተሉ በዚህ አጋጣሚ ስለ እኔ ብላችሁ ማንንም እንደማትሳደቡ አውቃለሁ። እግዚአብሔር ይባርካችሁ። ስለ እኔ ብላችሁ ሳሚ ተሰደበ፣ ሳሚ ተነካ ብላችሁ ማንንም እንዳትሳደቡ፣ ማንንም እንዳትናገሩ። እነዛ ነቢያቶች ግን ስለ እነሱ ብላችሁ ስትሳደቡ ደስ ይላችኋል። ምናልባት ራሳቸውም ሊሆኑ ይችላሉ በሌላ account የሚሳደቡት። ግን ወንጌል ሰባኪ የሆነ ሰው ይናገራል። ወንጌል ሰባኪ የሆነ ሰው የሚከተሉትን ሰው አትሳደቡ፣ ስለ ሰው ብላችሁ ሰው አትሳደቡ። አያችሁ፣ ሰው ሊያጠፋ ሰው ሊሳሳት ይችላል። ስለዚህ ክፋትን አታድርጉ ብሎ ይመክራል። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ዘመናችሁን ይባርክ። እንግዲህ ጨለማ ላይ ብርሃን ሲበራ አጋጥሟችሁ ከሆነ አላቅም። አንዳንድ ጊዜ መብራት ጠፍቶ ኢትዮጵያ መብራት ሲመጣ ብዙ ነገሮች ብልሽትሽት ብለው ታያላችሁ። ያ እንግዲህ የመብራት ባህሪ ነው። ለምን? መብራት ስላልነበረ መብራት ስላልነበረ ብዙ ነገሮች ተበለሻሽተው ነበር። መብራቱ ሲመጣ ግን የተበለሻሸውን ነገር ማስተካከል ነው የሚያስፈልገው። እስከሚስተካከል ጨለማው ላይ ስናበራ እንደዚህ አይነት ግራ አጋቢ ነገሮች ሊኖሩ ይችላሉ። ልክ እንደዚህ አይነት ስድቦች እና expected ነው። መብራቱ ከበራ በኋላ ግን በጨለማ ውስጥ እንዳለ ከነ ቆሻሻ ከነ ዝርክርክነት መቀጠል አይቻልም። ብርሃኑ ይብራ፣ በህይወታችን ላይ ይብራ፣ የቃሉ ብርሃን ይብራ። አይመጥነንም። ጌታ ይባርክ እናትዬ። ስድብ አይመጥነንም። ጌታ ምስክሬን አይመጥነንም። አንድ ነገር ልጨምርላችሁ ሳልወጣ፣ ደንቆሮ እናንተ ደንቆሮች ብሎ ኢየሱስ ክርስቶስ ተናግሯል። ስድብ አይደለም። ደንቆሮች ብሎ ያላቸው ሊሰሙ የሚገባቸውን ነገር ስላልሰሙ ነው። መጽሐፍ ቅዱስ ወንድሙን ደንቆሮ ብሎ የሚለው የገሃነም ፍርድ ይገባዋል ይላል። አያችሁ፣ ደንቆሮ የሚለው ከምን ተነስቶ ነው? ራሱ በቃ መረዳቱን እንትን ብሎ ከትልቅ ነገር ተነስቶ ነው ደንቆሮ ያለው። አያችሁ፣ ይሄ ነው መመለስ ያለበት። ደንቆሮ የሚባለው ነገር ሲመጣ ስለማንሰማ የተጠቀሰልንን ኢየሱስ ክርስቶስ በእግዚአብሔር መንፈስ ሆኖ የገሰጸውን ነገር ሳይሆን ማየት። ባባ ውጣ ውጣ ከሱ ጋር ባባ። እና ደንቆሮ ሲባል ስድብ አይደለም። በክርስቶስ ኢየሱስ መንፈስ የእግዚአብሔርን ቃል ለመስማት ጆሮአቸውን የደፈኑ ሰዎች እንደዚህ በእግዚአብሔር ቃል ሊሞገቱ ይችላሉ። አያችሁ፣ ደንቆሮ ግን እኔ እበልጣለሁ፣ አንተ ትንሽ ነህ፣ እኔ አሪፍ ነገር አለኝ፣ አንተ ምናምን በሚለው አይነት መንፈስ ከሆነ የገሃነም ልጅ ነው የሚያደርገን፣ የገሃነም ወራሾች ነው የሚያደርገን። የእግዚአብሔርን ቃል አውቀን እንጠቀም። ስድብ እኛ ሰፈር የለም ብለን ስንል ከስሜ ተነስቼ ከተነካው መንፈስ ተነስቼ የማደርገው ምንም ሩጫ የለኝም። እግዚአብሔር ነው ምስክሬ። ልቤ ይታወቃል። ልቤ ይታወቃል። ልቤን እግዚአብሔር ያውቃል። ተነካው ብዬ የምለው ነገር የለኝም። ወንጌል ከተነካ፣ እውነት ከተነካ፣ ጽድቅ ከተነካ ግን የምናገረው ነገር አለ። No፣ ይሄ መሆን የለበትም ብዬ እላለሁ። No, no፣ እውነት እንዳይሸረፍ። ጌታ ኢየሱስ ይባርካችሁ። ስለዚህ ስድብ አይመጥነንም፣ አንሳደብም። እንመለስ፣ ወደ ህይወት እንመለስ። እግዚአብሔር መልካም ነው። የእግዚአብሔር መልካምነት ያገኘናል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ተብሎ እንደተጻፈ እግዚአብሔር ከበረከቱ ሁሉ ያጠግበናል። የሚጎድልብን ነገር አይኖርም። ከዚህ ውጪ ጨርሻለሁኝ። እግዚአብሔር አምላክ ይባርካችሁ። በሌላ መልእክት እንገናኛለን። ሻሎም፣ ተባረኩ። Bye።
Baba.
ወዬ ባባ።